37 ዓመት በኋላ ልጆቹ ታሪክ ሰርተዋል። እነማን? የሀገራቸውን ባንዲራ ከፍ አድርገው አስጠርተዋል። ኢትዮጵያ በዓለም መድረክ በቦክስ ውድድር ወርቅ ካመጣች ድፍን 37 ዓመት ካለፋት በኋላ ባለፈው በጋና በመላው አፍሪካ ውድድሮች ላይ ሁለት ሴቶች ተወዳድረው ለኢትዮጵያ የወርቅ ሜዳሊያ አምጥተዋል። ባለፈው ወርቅ አምጥተሽ ነበረ። ምንድን ነው ምክንያቱ?
ያው የሰው የዘራውን አይደለም የሚያጭደው።
በቃ international game ላይ ወርቅ ማምጣት ነው ትልቁ ህልሜና ያንን ነገር ደግሞ ጊዜውን አስጠብቆ ከ12 ዓመት በኋላ ከቦክስ ቆይታዬ በኋላ ያንን ነገር አድርጌዋለሁ። የመጀመሪያ አሳክቼዋለሁ።
የእነዚህ ልጆች አስተሳሰብ፣ ስሜት፣ እምነት፣ ጥረትና ትጋት እጅግ በጣም ለበርካታ ወጣት ኢትዮጵያውያን ሴቶችና ወንዶች አርአያ የሚሆን ነው። በቀጣይ ደቡብ አፍሪካ ለሚገኘው የማንዴላ ካፕ የቦክስ ውድድር ላይ ለመሳተፍ እዚህ ፕላቲኒየም ጂም ውስጥ training እያደረገ ነው። የእነዚህ ሰዎች ወኔ፣ ጥረት፣ ልፋት አብረን እንመልከት። የትም እንዳትሄዱ። Subscribe ለማያደርግ ሰው እ subscribe የማያደርግ ሰው እችን ቡጢ ቀምሷታል። Subscribe አድርጋችሁ እንዳትረሱ። ክቡራትና ክቡራን እንደምን አላችሁ? አጠገቤ እዚህ እንግዲህ All African Game box champion ሴት አለች። ማን ልበል?
ስሜ ምክትል ሳጅን ቤተልሔም ገዛኸኝ ይባላል።
እንዴት ነው ልምምድ?
ቆንጆ ነው በጣም። ያው ከውድድር ወደ ውድድር ስለሆነ በጣም በአሪፍ ሁኔታ ላይ እንገኛለን ሁላችንም።
ባለፈው ወርቅ አምጥተሽ ነበረ። ምንድን ነው ምክንያቱ?
ያው የሰው የዘራውን አይደለም የሚያጭደው።
ምን ነበር የዘራሽው?
ያው በደንብ ሰርቻለሁ በጣም ረጅም ጊዜ እና ያው ከ training ወደ training በቀን ሁለቴም እያደረኩ ስለምሰራ ብዙ ጊዜን የማሳልፈው ስራ ላይ ነው።
ዓመት ጀምሮ ነው ቦክስ ላይ መስራት የጀመርሽው?
እኔን እንኳን አላስታውሰውም፣ ግን 2005 ላይ ፕሮጀክት የጀመርኩት በዛ ነው። አዎ። 12 ምናምን አመቴ ላይ ማለት ነው። እንደዛ።
ሴት ሆኖ ግን አያስፈራም boxing?
በጭራሽ። ያው ለተመልካች ከባድ አይደለም፣ ለሴት ለወንድም ከባድ ነው።
እሺ፣ እንዴት ነሽ? Congratulations።
Thank you።
ለመጀመሪያ ጊዜ እንግዲህ ከ37 ዓመት በኋላ ለኢትዮጵያ ወርቅ ካመጡ ሴቶች መካከል አንዷ ነሽ።
አዎ ነኝ።
ምን ተሰማሽ?
በጣም ነው ደስ ያለኝ ህልሜን ስላገኘሁት። ያው ጅማሬ ነው፣ እቀጥለዋለሁ።
ስንት ጊዜ ተመኘሽ ይህን ነገር ለማሳካት?
በጣም ነፍ ጊዜ፣ ቀን በቀን ውስጥ ብዙ ጊዜ training ውስጥ ላይ ሆኜ ልመኝ እችላለሁ። በቃ international game ላይ ወርቅ ማምጣት ነው ትልቁ ህልሜና ያንን ነገር ደግሞ ጊዜውን አስጠብቆ ከ12 ዓመት በኋላ ከቦክስ ቆይታዬ በኋላ ያንን ነገር አድርጌዋለሁ። የመጀመሪያ አሳክቼዋለሁ።
12 ዓመት ሙሉ በእያንዳንዱ ቀን ለፍተሽ ነው ይህን ወርቅ ያመጣሽው?
አዎ፣ 12 ዓመት ውስጥ በቀን ሁለት training የምንሰራበት ጊዜ አለ። በቀን አንድ training ግዴታ ነው። ካልሰራን እንኳን ይጨንቀናል። ምክንያቱም ቦክስ ስፖርት ትንሽ challenge የሚጠይቅ ስፖርት ነው። Mentally ነው። በ micro second ውስጥ የሚመጡትን ዱላ አስበህ መመለስ መምታት መቻል አለብህ እና ስለዚህ ያንን ነገር ለማምጣት ደግሞ ሁሌም training ውስጥ መሆን አለብህ። Training ላይ strong መሆን መቻል አለብህ እና ያንን ነገር ውጤት ለማምጣት ደግሞ international ደረጃ ለመድረስ መስራት ይጠበቅብን ነበር እና የምንችለው ነገር ሁሌም እንጥር ነበር።
ማንን አይተሽ ነው ወደዚህ game የገባሽው? ለሴት ልጅ በጣም ከባድ የሆነ ስፖርት ነው። ማን አነቃቃሽ? እንዴት ወደዚህ ልትገቢ ቻልሽ?
እኔ ከውሹ ስፖርት ነው ወደ ቦክስ የመጣሁት። ውሹ ላይ በጣም በ art ነበር የምወዳደረው። እዛው ደቡብ ክልል የወላይታ ሶዶ ልጅ ነኝ። ወላይታ ሶዶ ላይ ነበርኩኝ ውሹ እየሰራው ደቡብ ክልልን ወክዬ ደግሞ በውሹ ወርቅ ማምጣት ጀምሬ ነበር እና በአመት አንዴ ነው ውድድሩ የሚመጣው እና አጋጣሚ ሆኖ ደግሞ የቦክስ አሰልጣኝ ነበር፣ አብድል ቃድር ይባላል። የወላይታ ሶዶ ክለብ አለው፣ ጦና ክለብ የሚባል ነው። ሁሌ ስራዬን አይቶ ወደ ቦክስ ይጋብዘኝ ነበር። ከዛም እሺ ብዬ ልሞክር ብዬ በገባሁበት የሚሰጠኝን ስራ active ሆኜ በመስራቴ ውጤት አመጣው። እዛ ላይ ሄጄ ወርቅ አመጣው። የመጀመሪያ ውድድሬ ላይ መላው ኢትዮጵያ game ባህር ዳር ላይ ነበር። ለ3 ወር ሀዋሳ ላይ condition ነበር። ደቡብ ክልልን ወክዬ የመጀመሪያ ጊዜ ሄጄ ወርቅ ይዤ መጣሁ።
ከዛ በኋላ ነው ወደ ቦክስ ዓለም የገባሁት።
ከዛ ወደ የትኛው የኢትዮጵያ ቡድን ገባሽ?
ቀጥታ አካዳሚ ነበር። 17 ዓመቴ ነበር። በፕሮጀክት ነበር የታቀፍኩኝ አካዳሚ፣ አዲስ አበባ እዚህ ፕሮጀክት አካዳሚ አለ፣ እዛ ገባሁ። ከዛ በኋላ ደግሞ ወደ ኒያላ ክለብ ተቀላቀልኩኝ። ወደ 4 ዓመት እዛ ከቆየሁ በኋላ ድጋሚ ደግሞ አዲስ አበባ ፖሊስ፣ አሁን በአዲስ አበባ ፖሊስ ስር ነኝ።
ሻምበል ምናምን አልተባልሽም አንቺ?
ተብያለሁ።
ምንድን ነው?
ሳጅን፣ ረዳት ሳጅን።
That's በጣም ደስ ይላል። እና ባለፈው ጋና ላይ እንግዲህ ከ37 ዓመት በኋላ ለመጀመሪያ ጊዜ ወርቅ አምጥተሻል እና እንዴት ነበር ውድድሩ? አያስፈራም ወይ? ልምድ ካላቸው የአፍሪካ ሀገሮች ጋር ነው የተወዳደርሽው እና አያስፈራም ወይ?
አዎ፣ ከዛ በፊት ስነ ልቦና ላይ መስራት አለብን። ምክንያቱም እነሱም ሰው ናቸው፣ እኛም ሰው ነን። አሁን ዓለሙ የሰፋ ነው ማለት ቴክኖሎጂ የሰፋ ነው። ስራቸውን training ኣቸውን ማየት እንችላለን እና እንደ personally ማድረግ እችላለሁ የሚል መንፈስ አለኝ። አንድ ውድድር ላይ ስትኖር ልምድ ያስፈልጋል። ከልምድ በፊት ደግሞ ማሟላት ያለብን psychological ምን ማድረግ አለብን፣ ከልምድ የምናገኘው አለ፣ ራሳችን ደግሞ በምናየው ነገር ready ሆነን የምንሄደው ነገር አለ እና ሁሌም ምንድነው እዛ ጋ ያሉ game ኦችን በምሰራበት ጊዜ አሁን መሐመድ አሊ፣ የመሐመድ አሊ ላይላ አሊ የእሱን ልጅ በጣም ነው ማደንቃት እና እከተላት ነበር። አንዳንድ ስራዎቿን እሞክር ነበር training ላይ እና ማድረግ እችላለሁ እና ስለዚህ ምንም ነገር አያቅተኝ የሚል መንፈስ ሁሌም ውስጤ ላይ አለ። አቅም አለኝ ብዬ በራሴ እተማመን ነበር እና ሁሌም የረጅም ዓመት ምኞቴ ነው። ኢትዮጵያ ላይ ትንሽ ሴቶች ላይ ትኩረት ከዚህ በፊት አይደረግም ነበር። አሁን ላይ በጥሩ ሁኔታ እየሄደ ነው እና chance ኡን የማግኘት እድላችን ጠባብ ነበረ እና በዚህ ጠባብ እድል ውስጥ በማግኘቴ ደግሞ የመጀመሪያ chance ነው። ውጤትን ማምጣት ጓጉቻለሁ። ድጋሚ እድልም ላላገኝ እችላለሁ የሚል ፍራቻም ነበረ። ስለዚህ የምችለውን ሁሉ አሟጥጬ መጠቀም ነበረብኝ። ስለዚህ ውጤትና ውጤት ነበር የሚታየው፣ ወርቅ ማምጣት ይዤ ማምጣት ነበር ህልሜ እና አንዳንዴ የሰራው ነገር ፈጣሪ ደግሞ እንዲባርክልህ በጸሎት ፈጣሪ መጠየቅ፣ ፈጣሪ ደግሞ ይባርክልሃል። መንፈስ ራሱ ያውቀዋል ፈጣሪ ሲባርክ እና ያንን መንፈስ ይዤ ሙሉነት ስሜት ይዤ ነበር የሄድኩት። እንደሚሳካልኝ ውስጤ ይነግረኝ ነበር እና አድርጌዋለሁ። አሁንም ከእግዚአብሔር ጋር እንግዲህ ያንን ስሜት ነው ውስጤ ያለው።
ቅድም ስትይ በጣም እየተገረምኩኝ ነበረ። Of course ፈጣሪ ሊረዳን ይገባል። ካልረዳን አናሳካም። ፈጣሪ እንዲረዳሽ ግን ምንድነው አንቺ የምታደርጊው?
አዎ፣ የሰው የሰራውን ነው የሚያጭደው። ፈጣሪም እንድንሰራ ነው። መጀመሪያ ላይ ስራችንን እንዲባርክልን ጠንክረን መስራት አለብን። ከኛ የሚጠበቅብን ነገር የሰራነውን ስራ ደግሞ እንዲባርክልን፣ ያለሱ እኛ ከንቱ ነን፣ ሰዎች ነን እና እሱ እንዲባርክልን ደግሞ የሰራነውን ነገር ወደ እሱ ማቅረብ መቻል አለብን። በሁሉም ነገር እንዲቀድመን ማለት ነው። እሱ የምናስቀድመው ነገሮች ደግሞ በረከት ይሆናሉ። ስለዚህ እሱ በሚሰጠን የትኛውም ውጤት ደስተኛ መሆን መቻል አለብን። ያንን ነው ይዤ የምመጣው። አንድ ተጫዋች ተሸናፊም አሸናፊም ነው እና ሲሸነፍም የእግዚአብሔር ፍቃድ እንዳለ ማሰብ አለበት። ማሸነፍም መቻሉንም ማሰብ አለበት። ስለዚህ የተሻለው ነገር ለማምጣት መጀመሪያ ዝግጁነት ይጠይቃል። ከዛ በኋላ ደግሞ ፈጣሪ እንዲባርክልን ማስቀደም አለብን። ከዛ የሚመጣውን ውጤት ደግሞ በጸጋ መቀበል መቻል አለብን። ያ ማለት ለእኔ ሰው ልጅ ስትሆን ሙሉነት ስሜት ነው የሚሰማኝ በዛ መንገድ።
Wow! ወደፊትስ ፍላጎቶችሽ ምንድን ናቸው? ለራስሽ፣ ለሀገርሽ፣ ለቤተሰብሽ ምን ማድረግ ነው የምትፈልጊው?
ኢትዮጵያ ላይ በሴት ቦክስ ብዙም አልተለመደም። አሁን ራሱ ቦክሰኛ ሆኜ ቦክሰኛ ነሽ ምናምን ይሉኛል በብዛት። ኧረ አይደለሽም፣ ስሰራ ሲያዩኝ ብቻ ነው ቦክሰኛ መሆን የሚያረጋግጡት እና awareness ኡ ብዙም የለም እና አመለካከታቸው ቤተሰቦቻችንም ደግሞ ቦክስ ስፖርትን እንደ ኃይለኛ ስፖርት አድርጎ በቃ የጸብ ምናምን የንክኪ art ራሱን የቻለ በጣም የጠንካራ አንድ ሰው mentally physically ብዙ ነገር fit መሆን የሚችልበት ስፖርት አድርጎ አያስቡትም እና በዛ መንገድ ባያስቡት መጥቶ ደግሞ ለጤናቸውን ቢሰሩትም ምን ያክል strong መሆን እንደሚችሉ ማሳየት ፈልጋለሁ። ሌላው ደግሞ አካባቢያችን ላይ ብዙ ጊዜ ተጽዕኖ አለ ልጆች እንዳይመጡ። እኔ አሁን በእኔ በኩል በምችለው መንገድ እግዚአብሔር እንዲረዳኝ ኦሎምፒክ መድረስ ነው ትልቁ ህልሜ። በብዙ መከራዎች መሀል ነው እዚህ ቦታ ላይ የደረስኩ። ብዙ ተጽዕኖዎች ነበሩኝ። መውደቅ አለ፣ መነሳት አለ። እየተሰባበርኩኝ ነው ዛሬ ላይ እዚህ የቆምኩት እና ይሄን ነገር ደግሞ ለሌሎች ሴቶች አርአያ በመሆን መንገድ ስፖርትንም ለማሳደግ በተለያዩ awareness ኣቸው ጥሩ እንዲሆን እኔም fit ሆኜ ደግሞ ያንን ነገር አሳክቼ ግቤን መምታት እፈልጋለሁ ኦሎምፒክ ላይ።
አሁን ብዙ ጊዜ ቦክስ ላይ ቦክስ አያለሁ እኔ sometimes እና ትደበደቢያለሽ፣ ትመቻለሽ፣ ከአንቺ የበለጠ ኃያል ሰው ይመጣል፣ ትቀጠቀጫለሽ። በዛ ሰዓት ምንድን ነው አንቺ የምታደርጊው?
እኔ game ላይ ፈጣሪን እየጠራው ነው የምጫወተው እና ሰው መምታት አይደለም፣ እኔ target ኤ game ነው፣ art ነው።
በእውነት?
ስለዚህ እዛች ቦታ ላይ by the way ብዙ ጊዜ ልብ ብለህ ከሆነ ጨዋታው ካለቀ በኋላ መተቃቀፍ ፍቅር አለ።
በጣም ፍቅር አለ።
So ያቺን የትኛውም ስፖርት ላይ አሸንፈ የመውጣትን ስሜት ይዘህ ስለምትገባ በምመታበት ሰዓት ራሱ ፈጣሪን ልጠራ እችላለሁ። በቃ ነጥብ እንዳልመታ ነጥብ ይዤ አሸንፌ winner ሆኜ እንደወጣ እንዲረዳኝ፣ በቃ አቅም ጉልበት እንዲሆነኝ ፈጣሪን እያስቀደምኩኝ የምመታ ከሆነ እርዳኝ እለዋለሁ።
በእውነት? ምን እያልሽ like ቃላቶች አሉ የምትያቸው ክርስቶስ ነው የምትይው?
አሉ፣ ሊወጣ ይችላል ሁላ። አንዳንዴ እርዳኝ ፈጣሪ ምናምን የምልበት ሰዓት አለ። እርዳኝ ተመትቼ ደግሞ technical ነገሮች እንዲመጡኝ ያለኝን አቅም እንድጠቀም እንድመታት punch አድርጌ ነጥብ እንዳስቆጥር ደግሞ እለምናለሁ አምላኬን። እና በምችለው መንገድ ያንን ነገር winner ሆኜ ደግሞ ደስ በሚል ስሜት መውጣት ነው የምፈልገው። እንደዚህ አይነት ሞራል ነው ያለኝ።
Wow፣ ይሄ በጣም የሚከብድና የሚገርም ነገር ነውና ከየት አገኘሽው ይሄንን ነገር? ምክንያቱም ብዙ ሰዎች ጋር ፈጣሪን ቤተክርስቲያንም መስጊድም ሄደን እናገለግላለን እንጂ like እናመልከዋለን፣ ግን ስራችን ላይ፣ actual ስራችን ላይ አንጠራውም። እና ከየት ነው የወሰድሽው አንቺ?
ያው የሰው ልጅ ሲኖር ለስጋውም ለነፍሱም ሊኖረው ይገባል እና ስጋችንን ብቻ የምንከተል ከሆነ ዓለም ውስጥ ነው ያለነው። ነፍሳችንን የምናስቀድም ከሆነ ግን ስጋችንን በነፍሳችን መምራት እንችላለን። ምክንያቱም በነፍስ ስትመራ እግዚአብሔርን ነው የምታስቀድመው። አንተ ሰው መሆን ባዶ መሆንነትን ታውቀዋለህ። እና እኔ አሁን ብዙ ጊዜ ሰው ስንሆን ዛሬ ልንኖር ላንኖር እንችላለን፣ ልንሞት አሁን በምወጣበት ሰዓት ምን እንደምሆን አላውቅም። ስለዚህ የምቆመውም የምሄደውም ሁሉም በፈጣሪ አቅም ነው እና ነፍሴ ሁሌም ፈጣሪ ማስቀደም አለባት ብዬ ነው የማስበው። በየትኛውም አቅጣጫ ዓለም ላይ ስኖርም በቃ ምንም ነገር በህይወቴ ላይ የሚኖር በፈጣሪ መንገድ ይሁን፣ ስራዬን እሱም እንዲባርክልኝ ነው የማስቀድመው እና በእንደዚህ አይነት መንገድ ነው የምራመደው። በብዛት ያው ለነፍሴ ጭምር ሳይሆን በቃ በየትኛውም angle ለስጋዬም ፈጣሪን ነው የማስቀድመው።
Wow! ስፖርት መስራት ነፍስሽን በምን ያህል መንገድ አጠንክሮታል?
Physically ስታስበው ይሄ በነፍሳዊ በ normal እንትን ላይ የራሱ የሆነ በ nature የሚመጣ ነገር አለ። ስፖርት በምንሰራበት ጊዜ ሆርሞናችን ይሄ strong የመሆን፣ active፣ ደም ዝውውራችን active የመሆን የማታውቀው ስሜት አለው። Energy full የምንሆንበት እና ያ ነገር የሆነ አሁን ለምሳሌ የተለያዩ ሱሶች አሉ አይደለ? ደጋግመን ስንጠቀም ምን ይፈልጋል? መደጋገም መቀበል ይፈልጋል። እና ስፖርት ውስጥም ስገባ አንዳንዴ የማናውቀው ስሜት አለ። ድግግሞሽ ስንሰራ ስሜቱ ይለያል። በቃ ስፖርትን ሰርተህ አይምሮክ የተነቃቃ ነው የምትሄድበት፣ ምንም ስራ ላይ active ትሆናለህ። ስፖርት ትተህ ደግሞ ለረጅም ጊዜ ለምሳሌ የሆነ ሰዓት ላይ አቋርጬ ደግሞ ራሴን ሳይ የሆነ የድብርት ስሜት፣ active አለመሆን፣ ቶሎ አለማሰብ፣ እንደዚህ አይነት ነገሮችን ይፈጥርብኛል። ስለዚህ ከስፖርት ውስጥ ስወጣ ያለኝ ስሜት በጣም ስለሚደብረኝ ሁሌም ስፖርት ውስጥ ነው የምሆነው። ያ ደግሞ በብዙ ነገር አግዞኛል። እኔ አሁን በልጅነቴ በጣም በሽታ ምናምን እንትን ተጠቂ ነኝ፣ ወባ ምናምን የተለያዩ ነገሮች፣ ምግብ በጊዜ ካልበላሁ ራሱ ስፖርት ከሰራው በኋላ ደግሞ ያለኝ ማንነት ሌላ ሰው ነው የሆንኩት። እና አሁንም በሕክምናም ዘርፍ ላይ ምናምን ትላልቅ case ኦች ወደ ስፖርት ነው የሚላኩት፣ በመድኃኒት መዳን ማንችላቸው ነገሮች። ስለዚህ ስፖርት ትልቅ value አለው ብዬ ነው የማስበው። የቦክስ ሆነ anytime የትኛውም እንቅስቃሴ ስላለው ቦክሱ የራሱ የሆነ art ቢኖርም ወደ training ኡ ስታመጣ ደግሞ የተለየ የራሱ የሆነ technical አለ። ከንክኪ ስፖርቱ በስተቀር strong የምትሆንበት የ training system አለው።
Of course፣ ግን ምን አለ፣ sometimes ስፖርት መስራት እንፈልጋለን፣ ግን አንዳንዴ ጠዋት ስትነሽ ይደብርሻል፣ የሆነ motivation ሽ ይመታል። You know what I'm saying? ገብቶሻል? Every day በቀን ሁለት አንቺ ትሄጃለሽ። ቴክኒኮችሽ ምንድን ናቸው?
እውነት ለመናገር የመጀመሪያ እንትን ያንን ነው። ማንኛውም ሰው የመጀመሪያ የምንም ነገር ስራ ላይ ስንገባ ድግግሞሽ ከሌለን ፍላጎት ሊደክመን ይችላል፣ ልንዝል እንችላለን። እና እንደምንም ጥቅሙን ነው ማሰብ መቻል ያለብን። ጤናችንን ለምሳሌ ቦርጭ ካለን fat ኣችንን burn የማድረግ እቅድ ሊኖረን ይገባል። ስለዚህ ተክለ ሰውነት ማንም ሰው ቆንጆ አቋም ሲኖር wow ያምራል ይባላል አይደለ? ከራስ በላይ ምንም ነገር የለም እና ቆንጆ ነገር ለመያዝ መጣር፣ ከዛ በኋላ ደግሞ ለራስ ስትጥር ጤናህንም የመጠበቅ አቅም ሰፊ ነው የሚሆነው ማለት ነው። ስለዚህ target ሊኖረን ይገባል። በየትኛውም angle target ስናደርግ የምንፈልገውን ግብ ማድረግ እንችላለን ነው የምለው።
ስፖርት ለማይሰሩ፣ ወፍራም ለሆኑ፣ ወልደው ቤታቸው ቁጭ ላሉ፣ አንቺን ሲያዩ ኦ ተክለ ሰውነቷ ደስ ሲል፣ ወኔዋ ደስ ሲል የሚሉ ሴቶች አሉና ለእነሱ ምን ትያለሽ?
አዎ፣ ጤናችሁን ጠብቁ ነው የምለው። ከምንም በላይ ጤና ነው የሚቀድመው አይደለ? ጤናችንን ለመጠበቅ ደግሞ ስፖርት መስራት ግዴታችን ነው እና ስፖርት በምንሰራበት ጊዜ የምንፈልገውን ነገር ተክለ ሰውነታችንን ማስተካከል እንችላለን። ጤናችንን በእጃችን ማድረግ እንችላለን፣ ከፈጣሪ በታች ማለት ነው እና ፈጣሪ በምንጥርበት ነገር ላይ ይባርክልናል እና የተለያዩ በሽታዎች ለምሳሌ over weight ምናምን ስንወጣ የተለያዩ በሽታዎች ተጋላጭ እንሆናለን። ያ ደግሞ ኪሎ ከመሄድ ቀድመን BMI ላይ ራሳችንን ለማስቀመጥ training በምንሰራበት ጊዜ ያንን ነገር ሰውነታችንን እያስተካከልን ጤናችንን እየጠበቅን እንሄዳለን እና ስፖርት መስራት በጣም ወሳኝ ነገር ነው ነው የምለው።
በአሁኑ በደቡብ አፍሪካው ውድድርሽ ምን እንጠብቅ?
እኔ ያው ከእግዚአብሔር ጋር target ኤም ህልሜም ትልቅ ቦታ ነው። ደቡብ አፍሪካ ላይ ብቻ ሳይሆን ኦሎምፒክ መድረስ ነው ትልቁ ህልሜ። እዚህ ላይም ወርቅ ማምጣት ነው የምፈልገው።
እግዚአብሔር ይርዳሽ። አሁን አንቺ ሰዎች አይተው በጣም እቺ አእምሮዋ በጣም አሪፍ ነው እንደግፋት ቢሉ ምን ላይ ነው follow ሊያደርጉሽ የሚችሉ? ምን ላይ ነው ካሉ social media ዎች የቱ ላይ ነው በጣም active የሆንሽው?
ቲክቶክ ላይ እየተጠቀምኩኝ ነው በደንብ።
ስለዚህ ከታች የምናስቀምጠው የእሷ የቲክቶክ እና የኢንስታግራም link ነው። ቤቲ በጣም እውነት ለማውራት ስታወራም በጣም ነው አይደል የምታነቃቃው። መንፈስሽ ይጋባል፣ energy ሽ ይጋባል። በተለይ በወጣትነትሽ እኔ እኔ ሳትይ እግዚአብሔር አምላክን አስቀድመሽ መሄድሽ በእርግጠኝነት እግዚአብሔርን የያዘ ሰው ወድቆ ስለማይወድቅ በጣም ሩቅ እንደምትሄጂ ተስፋ አደርጋለሁ። ነጥብሽን እንከታተላለን፣ ውጤትሽን ለማየት እንጓጓለን። እግዚአብሔር ይርዳሽ። Thank you so much። አመሰግናለሁ ቤቲ። እንዴት ነው ድካሙ? ማን ልበል መጀመሪያ?
እሺ፣ ምክትል ኢንስፔክተር አብርሃም አለም እባላለሁ። የፌዴራል ማረሚያ ቤቶችና እንዲሁም የኢትዮጵያ ብሔራዊ ቡድን የ63 ኪሎ ግራም ተጫዋች ነኝ።
እንዴት ነው ስቃዩ? ልምምዱ፣ training ኡ በጣም harsh ነው።
ያው እንግዲህ እንደምታየው ነው፣ training ኡ hard ነው። ያው እንግዲህ እንደሚባለውም ያው ላብ ደምን ያድናል ነው። እንግዲህ ያው ላባችን በሚታዩ መልኩ እንደዚህ አፍሰናል። እንግዲህ ቀጣይ ደግሞ ያው የተጋጣሚያችን ደም ማፍሰስና በዝረራ መጣል ብቻ ነው። ሌላ ምንም እስካሁን አዎ።
ምን ያህል ዝግጁ ነህ አንተ?
ሙሉ 100 በመቶ፣ ከ100% 101% እርግጠኛ ነኝ። እንግዲህ አዎ።
ሀገርን ለማስጠራት።
አዎ፣ ከዚህ በፊትም አድርጌዋለሁ፣ አሁንም አድርገዋለሁ። ምንም የሚከብድ ነገር የለም። እንግዲህ ከፈጣሪ ጋር እሱ ሲጨመርበት ትልቁ ነገር ያው ልፋት መጣር ብቻ ሳይሆን ደግሞ ፈጣሪም ሲጨመርበት ነው ሁሉም ነገር የሚሳካውና እንግዲህ ከፈጣሪ ጋር ይህንን ድል ለማሳካት አንድ step ህይወታችንንም አንድ ደረጃ የሚደግፍልን ነው። የግድ ሳውዝ አፍሪካ።
ውድድሩ የት ሀገር ነው? ከዚህ ቀደም እዚህ ውድድር ላይ ተሳትፈሃል?
የመጀመሪያ ነው ይህ ውድድር፣ ግን አገሬን ወክዬ ደግሞ በኦሎምፒኮች፣ በአፍሪካ ኦሎምፒኮች፣ ወጣቶች ኦሎምፒክ ተሳትፌያለሁ። እንግዲህ ይሄ ደግሞ የማንዴላ ካፕ የመታሰቢያ ውድድር ነው። እንግዲህ ሀገራችን ኢትዮጵያ ወክለን እንሄዳለን። እንግዲህ ስሟን አስጠርተን እንመጣለን ብለን እናስባለን ሁላችንም።
ይቅናችሁ ወንድሜ።
እናመሰግናለን።
Thank you so much ወንድሜ። ስምሽን ማን ልበለው?
ምክትል ሳጅን ሮማን አሰፋ እባላለሁ።
ሳጅኖች ናችሁ እንዴ ሁላችሁ? ሳጅን ምንድን ነው?
ያው የሚሰጠን የማዕረግ ደረጃ ነው። በአዲስ አበባ ፖሊስ ኮሚሽን ስፖርት ክለብ ስለምሰራ በስፖርቱ የተሰጠኝ ማዕረግ ነው።
እንዴት ነው ከዚህ ቀደም ውድድር አድርገሽ ታውቂያለሽ? International?
አዎ፣ 2006 ላይ All African Game አድርጌ አውቃለሁ ቦትስዋና ላይ።
Okay። እንዴት ነበር ውጤት?
አምስተኛ ደረጃን ይዤ ነው የመጣሁትኝ እና እንግዲህ ከ10 ዓመት በኋላ ዛሬ ደግሞ እድለኛ ሆኜ ያው ተመርጫለሁ።
ልትሄጂ ነው?
አዎ።
ስቃይ ያለው training ኣችሁ ደግሞ በጣም ስትሰቃይ እያየው ነበረ። ምን አይነት feeling ስሜት ነው ያለው?
የማሸነፍ ወኔ ነው። የማሸነፍ ወኔ ነው። እንግዲህ እዛች ጋር ያደረግናትን target ያቺን ለማምጣት እዚህ ጋር መስራት ነው ያለብን። የቦክስ ስፖርት በባህሪው የሚታወቀው training ኡ ያፈጋል፣ ring ኡ ቀላል ነው የሚሆነው 9 ደቂቃ ናት። Training ኡ ግን 2 ሰዓት 3 ሰዓት training ነው። ስለዚህ እዚች ጋር የሰራናትን ደግሞ እዛች ring ላይ ቀለል ለማድረግ ነው።
አዎ፣ እንዴት ነው? ምን እንጠብቅ አሁን በሚቀጥለው ውድድር?
የታወቀ ነው እንግዲህ ወርቅ ከእግዚአብሔር ጋር ይዘን እንመጣለን።
ይቅናችሁ።
አሜን። አመሰግናለሁ።
ይቅናችሁ። Thank you። ስምን ማን ልበል?
ኤርሚያስ መስፍን እባላለሁ። የ67 ኪሎ ግራም ተጫዋች ነኝ።
እንዴት ነው training ኡ? በጣም እየለፋችሁ የደከማችሁ ነው። ለምን ነው የምታደርጉት?
ያው ለውጤት ነው መሰራት ያለበት እና ለውጤት እየሰራን ነው። ከእግዚአብሔር ጋር ለውጤት የሚያበቃን ይመስለኛል። ምርጥ training ነው የሰራነው።
ከዚህ ቀደም international ውድድር አድርገህ ታውቃለህ?
የመጀመሪያ ነው።
የመጀመሪያ ነው። ስሜቱ እንዴት ነው? ፍርሃት የለም?
የኔ ጓደኞች አብረውኝ ክለብ የሚሰሩ ልጆች ምናምን ከዚህ በፊት ቀድሞ የተጫወቱ ስለሆኑ ከነሱ ልምድ ከነሱ ብዙ ነገር ስላየው፣ ስለተማርኩኝ፣ ስለነገሩኝም ቪዲዮም ስላየው ያን ያህል ብዙ ፍርሃት የለም። በእርግጥ ትንሽ nervous ልትሆን ትችላለህ፣ ግን ምንም ምክንያቱም አገር ቀየርን እንጂ ያው ነው ጨዋታው።
ቦክስ በጣም የሚያስፈራና ወኔ የሚጠይቅ ስፖርት ነው። እንዴት ልትገባ ቻልክ?
ጓደኞቼን አይቼ ነው። ድሮ ሰፈር ምናምን ያሉ ልጆችን ጓደኞቼን አይቼ ነው። እና በጣም ልፍስፍስ ልጅ ነበርኩኝ እኔ፣ በጣም ልፍስፍስ ልጅ፣ አባቴ ቀሽም ይለኝ ነበር እንደውም። አሁን ግን በጣም ቆፍጣና ሆኛለሁ። እንግዲህ የቦክስ እንትን ነው፣ ካያቸው ሴቶቹ ራሱ ሴት አይደሉም ወንድ ናቸው። እና ቆፍጣና ያደርጋል። በዛ።
ቆፍጣና ሆናለህ አንተ?
አዎ።
ትክክል። ተፎካካሪዎችን አሁን እንደው ምንድነው የምትላቸው ብታገኛቸው ፊት ለፊት?
እበላሃለሁ።
ይቅናህ። እንግዲህ ወጣት ነህ፣ ሀገርን ወክለህ በደቡብ አፍሪካ እየሄድክ ትገኛለህና እግዚአብሔር ይርዳህ፣ ይቅናህ።
ማንያዘዋል ወደ መድረኩ እንድትመጣ እጋብዛለሁ።
ስሜ ማንያዘዋል እሸቱ ይባላል። ተወልጄ ያደግኩት አርባ ምንጭ ከተማ ውስጥ ነው። It's funny፣ ከቤታችን ጎን ገላኔ ገዴቦ የሚባል የኢትዮጵያ አሉ ከሚባሉ የ boxing legend ኦች መካከል አንዱ ታውቁት ይሆናል። ገላኔ ገዴቦ ይባላል እና ከቤታችን ጎን ነው እና ልጅ ሆነን የቦብ ማርሊ ዘፈን ይከፍታል፣ የሆኑ የአፍሪካ ዘፈኖችን ይከፍታል እና ቤታቸው ላይ ያለ ዛፍ አለ፣ እዛ ላይ ሳኮ ሰቅሎ ይመታል እና አየው ነበረ ያኔ። ከዛ አንዳንዴ ደግሞ እኛንም ያስመታን ያደባደበን ነበረ እና ቴሌቪዥን ላይም እየተወዳደረ ስሙ ሲጠራ ገላኔ ገዴቦ ከአርባ ምንጭ ሲባል አያለውኝ። But anyway ተወልጄ ያደግኩት ድሃ ቤት ውስጥ ነው። በጣም በችግር ነው ያደግኩት። በረሃብ፣ በመከራ፣ በስቃይ ነው ያደግኩት። ግን እያደግኩኝ ስመጣ ህይወት ምንድን ነው ብዬ ማጥናት ጀመርኩኝ። ዩኒቨርሲቲ ሶስተኛ ዓመት ተማሪ ሆኜ ሰው ለምንድን ነው ሀብታም ስኬታማ የሚሆነው፣ ሌላኛው ደግሞ ተራ መደበኛ ሰው የሚሆነው ምንድን ነው ምክንያቱ exactly ምንድን ነው ብዬ ሙሉ እድሜን ወስጄ አጠናዋል። ካጠናዋቸው ሰዎች መካከል ቦክሰኞችና አትሌቶች አሉ። ክርስቲያኖ ሮናልዶን አጥንቼዋለሁ፣ መሐመድ አሊን አጥንቼዋለሁ፣ ሜይዌዘርን አጥንቼዋለሁ፣ ማይክ ታይሰንን አጥንቼዋለሁ። ምንድን ነው ጀግና ያደረጋቸው የሚለውን ነገር ማለት ነው። So ባለሀብቶችንም አጥንቻቸዋለሁ፣ የሚዲያ ሰዎችንም አጥንቻቸዋለሁ። ያ የገባኝን ነገር ነው ለሰዎች train የማደርገው ማለት ነው። So አብዛኞቻችሁ ከእኔ የተሻለ ነጥብ እንዳላችሁ አምናለሁ። ለቦክሰኞች ትልቅ ክብር ነው ያለኝ። ምክንያቱም ቦክስ ምን እንደሆነ አውቀዋለሁ። ምን አይነት ጀግንነት እንደሚጠይቅ አውቀዋለሁ። የፈሪ ሰው የተራ ሰው ጨዋታ እንዳልሆነ አውቃለሁ። ባለፈው ያመጣችሁትን ውጤት ሰምተናል። በጣም የሚያስገርምና እናንተን ትልቅ ቦታ ላይ ማውጣት ነበረ። ግን ሀገራችን ላይ ስላልተለመደ የሚዲያ ችግር ስላለ መከበር ባለባችሁ ልክ አልተከበራችሁም። ግን እምላችሁን ነገር የምታደምጡ ከሆነ በእርግጠኝነት personally ትጠቀማላችሁ። እምላችሁን ነገር የምታደምጡኝ ከሆነ ቦክስ የእናንተን ህይወት ለአንዴና ለመጨረሻ ጊዜ የመለወጥ ኃይል አለው። ስታውቁ ነው። ይኸውላችሁ የኢትዮጵያ boxing ፌዴሬሽን አይደለም ብላችሁ የአፍሪካ boxing ፌዴሬሽን አይደለም። ቦክስ የሚባለው ነገር እናንተን ከታች አንስቶ በላይ ማውጣት አለበት። የማውጣት አቅምም አለው። ስለማጠና ስለማቅ፣ ለምሳሌ ብንመለከት ማይክ ታይሰን ጎዳና ላይ የሚኖር ሰው ነበር። ማይክ ታይሰን መንገድ ላይ ሲደባደብ አንድ ታክስማዶ የሚባል ሰው ያየውና wow አለ። ዝም ብሎ መንገድ ላይ ሲደባደብ ማለት ነው። ወሰደው፣ hypnotize አደረገው፣ ጂም ውስጥ አስገባው። እስከ ዛሬዋ ድረስ ማይክ ታይሰን በ boxing ዓለም ላይ ከፍ ካለ ዝና አለው። ቦክስ ህይወቱን ቀይሯል። ቦክስ ሚሊዮን ዶላሮችን አምጥቶለታል። ቦክስ ዓለማችን ላይ አነጋጋሪ ትልቅ ሰው እንዲሆን አድርጎታል። ግን ታክስማዶ የሚባለው ሰውዬ ለማይክ ታይሰን ያደረገውን ነገር ለእናንተ እኔ or የሆነ ሌላ አሰልጣኝ ማድረግ ቢችል ማይክ ታይሰንን የማትሆኑበት ምንም ምክንያት የለም። ግን የአእምሮ አሰራር የሚያውቅ ሰው፣ marketing የሚያውቅ ሰው፣ ቦክሰኛው ስንት ሰዓት መነሳት ስንት ሰዓት መተኛት እንዳለበት የሚያውቅ ሰው፣ ምን ማውራት እንዳለበት፣ ሚዲያውን social media ውን እንዴት መጠቀም እንዳለበት የሚያውቅ ሰው ከበስተጀርባችሁ ቢኖር እናንተ ዓለማችን ላይ ቁጥር አንድ መሆን ትችላላችሁ። So የምጠይቀው ጥያቄ አሸናፊ ቦክሰሮችን ከተሸናፊዎች ምን ይለያቸዋል? የመጀመሪያው ጥያቄ ምንድን ነው የሚለያቸው? አምስት ነገር አወራለሁ። የመጀመሪያው አሸናፊዎቹ የሚፈልጉትን ጥንቅቅ አድርገው ያውቃሉ። Ring ውስጥ ሲገቡ መጨረሻ ላይ እነሱ የሚፈልጉት ቻምፒዮን መባል ነው። Exactly ማወቅ ብቻ ሳይሆን አእምሯቸው ያውቀዋል፣ ልባቸው ያውቀዋል፣ ሰውነታቸው ያውቀዋል፣ ነፍሳቸው ያውቀዋል፣ መንፈሳቸው ያውቀዋል። ከዛ ውጭ ምንም አይፈልጉም። አእምሯችሁ ውስጥ 0.5 ዲግሪ የመሸነፍ መንፈስ ካለ ተሸንፋችኋል፣ ተሸንፋችኋል። ስትገቡ ሜይዌዘር ምን ብሏል መሰላችሁ? Ring ውስጥ ስገባ ደጋፊዎቼ እንዳሸንፍ አያደርጉኝም። አሰልጣኞቼ ከኔ ጋር አይዋጉም። እኔ ብቻ ነኝ ring ውስጥ ያለሁት። እኔና ከፊት ለፊት ያለው ማን ተቧቃሽ ሰውዬ። You ኢትዮጵያ መጥታ አታድናችሁ። ሚስታችሁ ባላችሁ መጥቶ አያድንም። አሰልጣኛችሁ የእናንተን punch አይወስድም። It's you and the enemy። በዛ ሰዓት ነው የሚያሸንፋችሁ። ምንድን ነው የምትፈልጉት? የምርም ነው የምትፈልጉት? የምርም ነው የምትፈልጉት? Exactly ነው የምትፈልጉት? ማሸነፍ ነው የምትፈልጉት? ማሸነፍ። ብዙ ሰው ማሸነፍን የሚፈልግ ይመስላል፣ ግን እመኑኝ ብዙ ሰው ማሸነፍን አይፈልግም። ማሸነፍን፣ ጀግና መባልን፣ እንደ ቀነኒሳ እንደ ኃይሌ ከፍታው ላይ መውጣትን፣ ስማችሁን ማስከበርን፣ ለቤተሰብ ገንዘብ ማምጣትን፣ የተሻለ ቤት መኪና መያዝን፣ የተቸገረች እናታችሁን ከችግር ማውጣትን፣ በተለይ ደግሞ ይህች የተናቀች ሀገራችሁን ከፍ ማድረግን የምር ትፈልጋላችሁ ወይ? የምር ትፈልጋላችሁ? ከልባችሁ ትፈልጋላችሁ? ከውስጣችሁ ትፈልጋላችሁ? መፈለግና ከልብ መፈለግ ይለያል። በነገራችን ላይ አንድ ሰው ከልቡ ሲፈልግ ንግግሩ ይለያል፣ አለባበሱ ይለያል፣ የጊዜ አጠቃቀሙ ይለያል፣ conditioning ኡ ይለያል፣ training ኡ ይለያል፣ የጂም አጠቃቀሙ ይለያል፣ ሁሉ ነገሩ ይለያል። Exactly ከፈለገ ያብዳል። እኔ ቅሊንጦ ነበር የምኖረው። Life በጣም አስጠልቶኝ ነበር። ከዩኒቨርሲቲ ተመርቄ ወጥቼ በቀን አንዴ ለመብላት እቸገር ነበር። አንድ ቀን ከቀን ሰራተኞች መካከል ሆኜ የ25 ብር ምግብ አዝዤ እየጠበቅኩኝ ሰዎቹ አላመጡልኝም። ሲመጣልኝም ሳህኑ በጣም የተበላሸ ነበረ። ዞር ብዬ ሳይ ከዩኒቨርሲቲ ተመርቄ distinction grade ኖሮኝ ወጣት ሆኜ ሳየው life ኤ ሲኦል ነው። አስጠላኝ ድህነቱ፣ አስጠላኝ ሁኔታው፣ አስጠላኝ situation ኑ። ቤተሰቦቼ ገንዘብ የላቸው፣ ጓደኞቼ ተራ ናቸው። ማንንም ሰው አለ አስጠላኝ። You know what? ምን እንደፈለግኩኝ? ስኬትን ፈለግኩት፣ ገንዘብ መያዝን ፈለግኩት፣ በእያንዳንዱ አእምሮ ውስጥ መታየትን ፈለግኩት። ማየት። አሁን እዚህ ጋር ቦታ አስተናጋጅ ወጥቶ ወይ ማን እያደንቃለሁ ይለኛል። Yes, that's what I wanted። አንድ ሰውዬ መጣና ስኬታማ የመሆን ሚስጥር ምንድን ነው እስቲ ንገረኝ አለው። አንድ በጣም ጥበበኛ ሰውዬ እኔ ስኬታማ ለመሆን ምን ማድረግ ነው ያለብኝ ብሎ ጠየቀው። ሰውየው ምን እንዳደረገው ልንገራችሁ። ያዘውና ነገ ጠዋት የሆነ ቦታ እንገናኝ አለው። ቦታው ወንዝ ያለበት ቦታ ነው። ልጁን ያዘውና ውሃ ውስጥ ድፍቅ አደረገው፣ ከተተው። ልጁ ተንፈራፈረ፣ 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 እንደምንም ብሎ ወጣ ብሎ ተነፈሰ። እዛ ውሃ ውስጥ በደፈኩ ሰዓት የምትፈልገው ነገር ምን ነበር? ኦክሲጅን። ስኬትንም እንደዛ መፈለግ መቻል አለባችሁ። እንደዛ ኃይሌ ገብረስላሴ ለዛ ነው ታላቅ የሆነው። ቀነኒሳ ለዛ ነው ታላቅ የሆነው። ቴዲ አፍሮ፣ ሮፍናን የምትሏቸው ሰዎች በሙሉ ስኬትን በጣም ነው የሚፈልጉት። መውጫ ቀዳዳቸው ያ ነው። ሌላ ምንም አማራጭ የለም። መውጫ ቀዳዳቸው ያ ነው። አሁን ለምሳሌ እንበልና ትሄዳላችሁ ደቡብ አፍሪካ፣ ስትመጡ ማን ነው ወርቅ ያመጣው? ጋዜጠኞች ይፈልጉታል፣ ጎረቤቶች ይፈልጉታል፣ አቶ እያሱ ይፈልጉታል፣ ጠቅላይ ሚኒስትር አብይ አህመድ ይፈልገዋል፣ ፍቅረኛው ትፈልገዋለች። ለምን አምጥቷላ። ግን ዝም ብሎ ወርቅ አትወስድም። ይኸውልህ አንተ እዚህ ቁጭ ብለህ እዛ ልጁ train እያደረገ ነው። He's fighting, he's running፣ ጂም ውስጥ ነው ያለው። ራሱን በረዶ ውስጥ ይጨምራል፣ ያታግላል። Suffering ላይ ነው። ምክንያቱም አንቺ የምትፈልጊው ነው ብዙ ወጣቶች ይፈልጉታል። አስበዋል። አንቺ የምትፈልጊው ሜዳሊያ ብዙ ሺህ የአፍሪካ ወጣቶች፣ የዓለም ወጣቶች ይፈልጉታል። ለአንቺ እንዴት ነው አንቺ ጋር የሚመጣው? ከሁሉ አብልጠሽ መፈለግ መቻል አለብሽ። ምንድን ነው ዓላማሽ? ምንድን ነው ዓላማክ? ምንድን ነው የምር የምትፈልጉት? የእውነት የምትፈልጉት ነገር ምንድን ነው? የእውነት የምትፈልጉት ነገር ምንድን ነው? አንድ ጥያቄ ልጠይቃችሁ። ከተማችን ውስጥ ትልቁ ህንፃ ምንድን ነው? ለምሳሌ like 15 15 ፎቅ አለ እንበል። እዚህ ጋርና እዛንኛው ህንፃ ጋር በጣም ከፍ ያለ ነው። በጣም ከፍ ያለ፣ ከዚህ ሁለት እጥፍ ከፍ ያለ ነው። በጣም ያስፈራል። ቺ የምታክል ጣውላ አለች። እውነት እንድታውሉ ይፈልጋል። በዛች ጣውላ ዝናብ እየዘነበ ነው፣ ንፋስ አለ። በዛች ጣውላ መካከል ከላይ ላይ እንደምንም ብላችሁ ሄዳችሁ እዛ ጋር ከደረሳችሁ 500,000 ብር ወይም 1 ሚሊዮን ብር ይሰጣችኋል ተባለ። በጣም የሚያስፈራ ነው። ንፋስ አለ፣ ዝናብ አለ። በዛች ጣውላ ላይ ሄዳችሁ እዛ ጋር ከደረሳችሁ 1 ሚሊዮን ብር ይሰጣል ይባል ትሄዳላችሁ? ትሄዳለህ? ትሄዳለህ? Of course ትሄዳለህ። ትሄጃለሽ? በጣም የምትወጂው ሰው ማን ነው እዚህ ዓለም ላይ? አባትሽ። አባትሽን ጫፍ ላይ ሽጉጥ ይዤ ደቅኜበት፣ ስምሽ ማን ነው? ቤቲ፣ ካልመጣሽ አናቱን አፈነደዋለሁ ሞክሪ ብልሽስ አትሞክሪ? Yes፣ አየሽ፣ የምታደርጊው ነገር የአባትሽን ሞት እንደሚያድን ስታቂ ሞትን እንኳ ደፈርሽው። እኔ አንቺን ብሆን ምን እንደማደርግ ልንገርሽ። ሄጄ ሆቴል ስገባ የአባቴን ፎቶ ነው የማስቀምጠው። I see him፣ ለእኔ የለፋልኝ፣ ለእኔ የደከመልኝ፣ ለእኔ የተዋረደልኝ አባት። ትልቅ ሚዲያ ላይ ቀርቤ የእሱን ስም ለመጥራት፣ መኪና ልገዛለት፣ ላኖረው፣ አባቴን የሚገድል ሰው እንዳለ እያሰብኩኝ ነው training የማደርገው። አንድ ቶም ብልዮ ምለው ማደንቀው የቢዝነስ ሰው አለ። ጂም ገብቼ ያለ motivation ሳጣ በጣም የሚወደው እሱ ሚስቱን ነው። ሚስቴን የሆነ ወፍራም ቅርጽ ያለው ሰው እየቀጠቀጣት ናና አድነኝ እያለችኝ፣ እያለቀሰችኝ፣ እያለቀሰች ስትለምነኝ እያሰብኩኝ ነው training ማድረገዋል። Trick ነው የምነግራችሁ ነገር፣ ሰው የሚያደርገውን ለምን እንደሚያደርግ እንድታውቁ ስለምፈልግ ነው። ፈረንጆቹ ይህንን ነው የሚያደርጉት። ካያችሁ ግብ አግብቶ ሲያለቅሱ አይታችሁ አታውቁም? ሲተቃቀፉ አይታችሁ አታውቁም? አያስቀኑ? ሰማይ ቅድም ድንገት ሳካ የሚባለው ልጅ ጎል አግብቶ እንዲህ እንዲህ ይላል። የሆነ የሚነዳቸው ነገር አለ። ሁሉም እንደናንተ ከዳዊት የወጡ ናቸው። So exactly የምትፈልጉትን ነገር ማወቅ መቻል አለባችሁ። Okay፣ ቤታችሁ ቁጭ ብላችሁ ዛሬ ሰው አላገኝም ብላችሁ ብቻዬን ሆኜ ከራሴ ጋር ጊዜ አሳልፋለሁ ብትሉ እና አንድ ሰው መጥቶ ቢያደርግ እኮ አከፍትም። ግን what if ሰውየው መጥቶ ዝም ብሎ ቢያንኳኳ ኳኳኳ ቢያደርግ እንደው ብታደርጉ ዘላችሁ ማን ነው የምትሉት? Who's ማን ነው ነው የምትሉት? ቦክስም ልክ እንደዛ ነው። መጀመሪያ የመጀመሪያው በአእምሯችሁ የምትፈልጉትን ነገር ማወቅ ነው። ለዛሬው ጨዋታ ብቻ አይደለም። ለዛሬ 2 ዓመት፣ ለዛሬ 3 ዓመት፣ ለዛሬ 5 ዓመት። አንዳንዱ ሞኝ የሆኑ Ethiopian boxing አትሌቶች አሉ። አሜሪካን ሀገር ሄደው የሚጠፉ፣ ካናዳ ሄደው የሚጠፉ ሞኞች አሉ። ያልገባቸው፣ ኢትዮጵያ ውስጥ በዚህ ሰዓት መቆየት ምን እንደሆነ የማያውቁ፣ ምን እንደሆነ የማያውቁ። የዓለማችን ትልልቅ ስፖርት competition ኖች አዲስ አበባ ላይ ነው ነገ የሚዘጋጁት። አልገባቸውም፣ ግን አያውቁም። ይህንን ክብር ይተውና ካናዳ ሄደው ቤት ጠራጊ ይሆናሉ። ካናዳ ሄደው ሽንት ቤት ጠራጊ ይሆናሉ። ካናዳ ሄደው አስተናጋጅ፣ መኪና ቆሞ መኪና የሚጠብቁ ሰዎች ይሆናሉ። ይህን ከመሰለ ክብር፣ ደስ የሚል ፓስፖርት፣ ቪዛ ኖሯቸው ለምን ስላልገባቸውና ራሳቸውን ስላላወቁ ነው እንደዚህ የሚሆኑት። ሰው የምትፈልጉትን ነገር መጀመሪያ ጥንቅቅ አድርጋችሁ እወቁ፣ ቁልጭ አድርጋችሁ እወቁ። እናንተ ብቻ ሳትሆኑ ውስጣችሁ ይወቅ። ሁለተኛ፣ ያላችሁን በሙሉ መስጠት አለባችሁ። Not 10%፣ 20፣ 30%፣ 100%፣ 100% መታመም። ምክንያቱም ጂም ውስጥ ከ ring ኡ ውጪ ላብ ካፈሰሳችሁ ring ውስጥ ደም አታፈሱ። ሁለት ነገር ነው ያለው። ከ ring ኡ ውጪ ላባችሁን ጠፍ አድርጋችሁ ካፈሰሳችሁ፣ ጓደኞቻችሁ ሲተኙ ካልተኛችሁ፣ እነሱ ያልሆነ ምግብ ሲበሉ ካልበላችሁ፣ social media ስልካቸው ላይ stuck ሲያደርጉ ለብቻችሁ ከለፋችሁ፣ ስለ እውነት ነው የምላችሁ፣ እግዚአብሔር ነው የሚባረካችሁ። እግዚአብሔር ለማን ነጥቡ እንደሚሰጥ ልንገራችሁ። የሚፈልገውን ላወቀና አስቀድሞ ለለፋው ሰው ነው የሚሰጠው። አያዳላም። እቺ ኢትዮጵያዊ ናት፣ ይሄ ቶጓዊ ነው፣ ይሄ ናይጄሪያዊ ነው ብሎ አያዳላም። ማን ለፋ፣ ማን ደከመ፣ ማን ሮጠ፣ ማን ተሰቃየ። ከፈለጋችሁ በሁሉ ነገራችሁ ፈልጉ። So give your everything, baby። እያንዳንዱ ነገራችሁን ስጡት። Why not? ህይወታችሁ ነዋ። እስከ ዛሬ ድረስ ስንቴ በዚህ ምክንያት ጓደኞቻችሁ ሲማሩ ሳትማሩ፣ ሲዝናኑ ሳትዝናኑ፣ ጓደኞቻችሁ የፈለጉትን ነገር ሲያደርጉ ሳታደርጉ እዚህ ቦታ መጥታችኋል። Guys፣ ያላችሁን ነገር በሙሉ መስጠት አለባችሁ። አንድ የማደንቀው እስራኤል አደሳና የሚባል MMA fighter አለ፣ UFC fighter አለ። ታውቁታላችሁ? እስራኤል አደሳና ታውቀዋለህ? You have to know, study አድርጉ። ተቀጥቅጦ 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 የመጨረሻው ዙር ላይ ምን ሲል አየሁት? "I am prepared to die." ሰውየው ያየው እኔ ለመሞት ዝግጁ ነኝ። ሌላ አማራጭ የለውማ። Guys፣ የኢትዮጵያ ልጆች ነን። ሌላ አማራጭ የለንም። አማራጭ ቢኖረን፣ እናት አባቶቻችን ባለሀብት ቢሆኑ፣ ደህና ዩኒቨርሲቲዎች ሀገራችን ላይ ቢኖሩ፣ ቢዝነስ ለመስራት ሀገራችን ብታመች ይሁን ይሁን፣ ችግር የለውም። አሁን ግን አማራጭ የላችሁ፣ አማራጭ የለኝም። እኔ አንድ ስህተት ሰራው ማለት life ይሞታል። ቢሮ ነው ያደርኩት፣ ላለፉት 6-8 ወራት ቢሮ ነው ያደርኩት። እያንዳንዷን ቀን በአግባቡ እጠቀማለሁ። የምሰራት አንድ ስህተት ዋጋ ታስከፍለኛለች። ሁሉ ነገራችሁን table ኡ ላይ አድርጉት። ክርስቲያኖ ሮናልዶ እንዴት train እንደሚያደርግ አይታችሁ ታውቃላችሁ? Documentary ን። ኮቢ ብራያንት እንዴት train እንደሚያደርግ ታውቃላችሁ? ማይክል ጆርደን የምንጠራው ስሙን አሁን እንዴት train እንደሚያደርግ ታውቃላችሁ? ኃይሌ ገብረስላሴ ያላቸውን በሙሉ አውጥቶ ነው table ላይ ቁጭ የሚያደርጉት። ያላቸውን በሙሉ ደም፣ ላብ፣ እንባ፣ ያላቸውን ኃይል በሙሉ table ኡ ላይ ቁጭ ያደርጉታል። ያላችሁን ኃይል በሙሉ ይዛችሁ ብትገቡ ማንም ያሸንፋችሁ። እኔ ቦክስ ማየት በጣም ደስ ይለኛል። እኔ እግር ኳስ አይመቸኝም፣ አላይም። ግን I love to see box። ለምን በሉ፣ የሰው ልጅ አቅሙ test የሚሆንበት ቦታ ነው። ተደብድቦ እየተደበደበ የሚሄድ፣ እየተመታ የሚሄድ፣ መንፈሱን check የሚያደርግበት ቦታ ነው። እውነተኛ ጀግና የሚወጣበት ቦታ ነው። I like it። ያላችሁን በሙሉ ከሰጣችሁ አሸንፋችሁ ነው የምትገቡት። ከ training እስከ መጨረሻዋ ዙር ፊሽካ ድረስ ያላችሁን በሙሉ መስጠት አለባችሁ። እንዴት? ሶስተኛው ጋር እንምጣ። እናንተ ውስጥ ሁሉን ነገር ማድረግ የሚችል የእግዚአብሔር ኃይል አለ፣ potential አለ። ይሄ potential የሚሰራው እናንተ በአእምሯችሁ ባያችሁት ምስል ልክ ነው። ኃይሌ ገብረስላሴ ግራ የገባውን ነገር ልንገራችሁ። ሩጫ ሲሄድ አለ ፈረንጆቹ "Starting from the finishing line" ይላሉ አለ። ከመጨረሻው ነው የሚጀምሩት፣ ጨርሰው ነው የሚገቡት። በቃ ዩሴን ቦልት ለምሳሌ ሲያሰለጥኑት ቁጭ ያደረጉትና መጨረሻ ላይ አሸንፎ ባንዲራ ይዞ ሲሮጥ ጋዜጠኞች ፎቶ ሲያነሱት አሰልጣኞቹ ደጋግመው ያሳዩታል። Motor rehearsal ይሉታል ማለት ነው። ለምን? ሴሎቻችሁ የሚሰሩት በምስል ነው። ደጋግማችሁ ስታዩ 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 የእናንተ ደም ውስጥ፣ የእናንተ አጥንት፣ መንፈስ፣ ነፍስ፣ አእምሮ ውስጥ ማሸነፍ ይገባል። እኛ ምንድን ነው የምናየው? ወይ ይሄ ቢያሸንፈኝስ? ይሄ እኮ ግብፃዊ ነው፣ ጎበዝ ነው። ይሄ እኮ ናይጄሪያ ማለት እኮ የሚበሉት ምግብ የሚገርም አሰልጣኝ አላቸው። እነሱ እኮ 3 ወር ሆቴል የገቡት እነሱ እኮ እያለን እኛ የምናየው negative ነገር ነው። የእነሱን ኃያልነት፣ የእነሱን ታላቅነት፣ የእነሱን አሸናፊነት ስናይ game over፣ እንሸንፋለን ማለት ነው። What if ግን ቁጭ ብላችሁ በፈጣሪ አምናችሁ መጨረሻው ላይ ስታሸንፉ ብታዩ ምን የሚፈጠር ይመስላችኋል? አሁን በጣም ጥቂት powerful የሆኑ አትሌቶች ያገኙትን ሚስጥር አገኛችሁ ማለት ነው። እሱ ምንድን ነው? Visualization ይባላል። Visualization ልጆች፣ I studied አእምሮ እንዴት እንደሚሰራ አጥንቻለሁ። ሰዎች በአእምሯቸው ያዩትን ነው ሰውነታቸው የሚያደርገው። እኛ ሀገር ዝም ብሎ አካል ብቻ ነው የሚያሰለጥኑት። ዋልያ አካል ብቻ ነው የሚሰለጥነው፣ አያሸንፍም። ይሄ ካልሰለጥነው ይሄ ሰውነት ተራ እኮ ነው። ይሄ ሰውነት እኮ ተራ እኮ ነው። ሰውነት እኮ ተራ እኮ ነው። ሰውነትን የሚመራው አእምሮ ነው፣ መንፈስ ነው። እንዴት ነው የሚመራው ካላችሁ፣ መንፈስ የሚመራው እንዴት ነው? ባሳያችሁት ምስል ልክ ነው። አሁን በእርግጠኝነት የዛሬ ምናምን ቀን ስትመለሱ የወርቅ ሜዳሊያ ይዛችሁ ለእናት ሀገር የምትመጡ ሰዎች ወርቁን በውስጣችሁ ደጋግማችሁ ያያችሁ ሰዎች ናቸው። ለምሳሌ አንቺ ባለፈው ወርቅ አምጥተሻል። እንዴት ነው ያመጣሽው? አላሰብሽውም? በቃ ይገባኛል አላልሽም? እኔ exactly what if ሁላችንም እንደሷ በውስጣችን ብንይዝስ? ይኸውላችሁ training ኡ በኋላ ነው የሚመጣው። ሰው ጋር የምትመደቡት ነገር በኋላ ነው የሚመጣው። ካሰባችሁ ያሰባችሁትን ነገር ታደርጋላችሁ። አሁን ምን ማድረግ ያለብሽ? ቀድመሽ ካሰብሽው በላይ በጣም አስቢ። 3 እጥፍ፣ 4፣ 10 እጥፍ አስቢ። ሰውየው ጋር ስትገናኙ መንፈስ ለመንፈስ ነው የምትገናኙት። አይታችሁ ታውቃላችሁ? ፈረንጆች ኮንፈረንስ አላቸው አይደለ? Press conference አላቸው። አላቅም የአፍሪካውን፣ internationally ከ fight በፊት fighter to fighter ይገናኛሉ አይደል? እንደዚህ ፊት ለፊት ይተያያሉ። አይታችሁ አታውቁም? አይን ላይ ነው እንደዚህ የሚገጣጠሙት ማለት ነው። እንዲህ ብለው ያያሃል አይንህን። አእምሮን test እያደረገ ነው። ገብቶሃል? Confidence አእምሮ ላይ አሸናፊነትን በሀሳብና በስሜት አይተህ ከጨረስከው እግዚአብሔር ካንተ ጋር ነው። በአጭሩ ስናገር ሙስሊም ከሆንክ አላህ ካንተ ጋር ነው። ኢየሱስ ክርስቶስ ካንተ ጋር ነው። እስከ መጨረሻው ይሄዳል። ሰማይ መገልበጥ ካለበት ይገለበጣል። ዳኛው ለአንተ ማዳላት ካለበት ያዳላል። ታሸንፋለህ። ለምን?
በቃ በልብ ይዘዋላ፣ በልብ ፈልገዋላ። አንተ ደግሞ በልብ የፈለግከውን ፈጣሪ የሚያመጣልህ። ሰው ቁጭ ብላችሁ መጨረሻችሁን ማየት። ብዙ ሰው ቲክቶክ ነው የሚያየው፣ ቴሌቪዥን ነው የሚያየው፣ ቀልድ ነው የሚያየው፣ ጭንቀት ነው የሚያየው። ተዉት። ትኩረታችሁ ምን ላይ ነው? ስኬትና ስኬት ላይ ነው። አንድ ጀነራል ነበር አለው ለወታደሩ ሲያስተምር፣ እንዴት እንደዚህ ታዋቂ ትልቅ የተከበርክ ጀነራል ልትሆን ቻልክ አለው። አንድ የቤት ስራ ልስጥህ አለውና በኒኬል ነገር ውሃ ሰጠውና ይሄ ውሃ ሳይፈስ ይሄን ትልቅ ህንፃ ተጠንቅቀህ ዞረህ ትመጣለህ፣ ከፈሰሰብህ አልነግርህም አለ። እሺ አለና ወታደሩ ውሃውን ይዞ ቀስ ብሎ እያየ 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 እየሄደ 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 እንደምንም ብሎ አደረሰ። ይሄው ነገረኛ። በዛ ጋር ስትሄድ የሆኑ ልጆች ኳስ እየተጫወቱ ነበር፣ አይተሃል አለው። አላየሁም። አለፍ ብለህ ደግሞ በዛ ጋር የሆኑ ፍቅረኛሞች ተጣልተው እያለቀሰች ነበር፣ አይታታል? አላየሁም። እዛ ጋር አህያ ሳር እየበላ ነበር፣ አይተሃል? አላየሁም። አየህ፣ ስኬትም ልክ እንደዚህ ነው። እኔም ዓለምን በሙሉ ignore አድርጌ የምፈልጋትን ነገር ብቻ፣ ምርጥ የጦር መሪ መሆኔን ብቻ እያየው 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 እዚህ ቦታ ደርሻለሁ። ትኩረት ይፈልጋል። ቦክስን ለየት የሚያደርገው ምንድን ነው? የአንድ ሰከንድ መዘናጋት ዋጋ ታስከፍላለች። አንዱ ሰከንድ እንዲህ ብለህ ሌላ ነገር ካሰብክ ተበልተሃል፣ አለቀ ጨዋታው። በቃ whole game አለ። Whole game full focus ያስፈልጋል። አራተኛ፣ ለራሳችሁ ስለ ራሳችሁ የምትነግሩት ነገር ምንድን ነው የምትሉት ልጆች? What do you say about yourself? ይኸውላችሁ መጽሐፍ ቅዱስ ላይ ሰው የአንደበቱን ፍሬ ይበላል ይላል። ሰው እችላለሁ፣ አሸንፋለሁ፣ አሳካለሁ፣ ኃይል አለኝ፣ አቅም አለኝ፣ ፈጣሪ ከኔ ጋ ነው፣ ለሀገሬ ወርቅ አመጣለሁ፣ እንደ አበበ ቢቂላ፣ እንደ ኃይሌ ገብረስላሴ፣ እንደ ምሩጽ ይፍጠር፣ እንደ ጥሩነሽ ዲባባ እንደምናደንቃቸው ሰዎች፣ ሀገራችንን ከፍ እንዳሰኙ ሰዎች ነኝ። You know what? ፈጣሪያችሁ ምናችሁ እንደሚወስድ የአንደበታችሁን ንግግር ነው የሚወስደው። ሴሎቻችሁ ራሱ በዛ ነው የሚሰሩት። Scientifically ምን ነው የምትሉት? አትፍሩ። ሰው ፊት የምትሉትን አለ። ለራሳችሁ ስለ ራሳችሁ ተደብቃችሁ የምትሉት ነገር ምንድን ነው? ራሳችሁን እንዴት ነው የምታዩት? አንደበታችሁ ሁሉም ነገር የሚያውቅ። እኔ እናንተም ቦን ምን እንደማደርግ ልንገራችሁ። ከዛሬዋ ቀን ጀምሮ እስከ game ዋ ቀን ስለ ራሴ ለራሴ ምርጥ እንደሆንኩ፣ ቻይ እንደሆንኩ፣ አሸናፊ እንደሆንኩ፣ ጎበዝ እንደሆንኩ፣ ማንም እንደማያቆመኝ፣ ማንም እንደማያቆመኝ ደጋግሜ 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 ለራሴ እነግራለሁ። ደጋግሜ ደጋግሜ እነግራለሁ። አንዳንድ ጊዜ ያደግንበት አካባቢ ትክክል አይደለም። አንተ ማትረባ፣ ምን ነው ሆዴ ውስጥ ውሃ ሆነሽ በቀረሽ፣ አታምሪም፣ ስታስጠይ እየተባልን ያደግነው ያ ነው ጠላታችን። ለራሳችን አነስተኛ ግምት ነው የምንሰጠው። ሰዎች እንደምንችል፣ እንደምናምር፣ ጎበዝ እንደሆነ አንነግርም። አደገኛ እንደሆነ አንነግርም። ለምን አንነግሩም? ለምን አንነግሩም? ሰውነታችሁ ላይ እኮ ይታያል። ገና እኮ ስትገቡ፣ በነገራችን ላይ አሸናፊና ተሸናፊ እኮ ገና ሲታይ እኮ ነው የሚታወቀው። ስለ ራሳችሁ ጥሩ ነገር ንገሩ። ምርጥ ነገር ንገሩ። አሪፍ ነገር ንገሩ። እኔ ስለ እናንተ፣ ስለ አንተ፣ ስለ አንተ ቁጭ ብዬ ጥሩ ነገር ባወራ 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 አልችልም መግለጽ። እግዚአብሔር እንዴት አድርጎ እንደፈጠራችሁ ብታውቁ ቀኑን ሙሉ ስለ እናንተ ጥሩ ነገር አውርቼ መጨረስ አልችልም፣ አልችልም። ስለ አንቺ ቆንጆ ነሽ፣ ታምሪያለሽ፣ ማንም አያቆምሽም። ደጋግሜ ብል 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 ፈጣሪ ከፈጠረው 0.1 ጋር አልደርስም። ጥቅሙ ምንድን ነው በለው። ጉራ አይደለም። እሺ፣ የሰው ስራው፣ motivation ኑ፣ ድርጊቱ የሚመጣው ከአንደበቱ ጋር ይገናኛል። እንዲሁም ምን ይባላል መሰላችሁ? Ring ውስጥ ገብቼ አንዴ ከማሸነፌ በፊት ሚሊየን ጊዜ አሸናፊ እንደሆንኩኝ ለራሴ ነግሬያለሁ ብሎ ለአንድ ታላቅ boxer ደጋግሜ ነግሬዋለሁ ለራሴ፣ ደጋግሜ ነግሬዋለሁ ለራሴ። ለምን አትነግሩም? ለምን ማውራታችሁ ነው ወደ training የሚወስዳችሁ፣ ማውራታችሁ ነው ወደ ማሸነፍ የሚወስዳችሁ። ስለዚህ self talk ኣችሁ positive መሆን አለበት። ይኸውላችሁ በአንደበታችሁ የምታወሩት ሳይሆን አንዳንዴ አእምሯችሁ ውስጥ የሚጮው ፈሪ ሕፃን አለ። አንቺ እኮ እንደዚህ ነሽ፣ አንቺ የተደፈርሽው ነሽ፣ አንተ እኮ የተናከው ነህ፣ አንተ እኮ የድሃ ልጅ ነህ፣ አንተ እኮ አይሳካልህም፣ አንተ እኮ ተራ ነህ፣ አንተ አይሆንልህም ይላል። እኔ እንደዛ ይለኝ ነበር። ያዘኝ። የህይወቴን 20 ምናምን ዓመት እንደዚህ አስሮ ያዘኝ። አንብቤ ሲገባኝ ንግግሩ ስቀይረው አባቴ እኔ ለካ ታምረኛ ሰው ነኝ። እኔ የራሴ ቢዝነስ ያለኝ፣ ሰዎችን ቀጥሬ ማሰራ፣ ትልልቅ celebrity ዎችን coach ማደርግ፣ ድሮ በቴሌቪዥን አይቼ የማደንቃቸው ሰዎች አሁን ከኔ ጋር ለመሆን ገንዘብ ነው የሚከፍሉት። Why ስትሉ ይህንን ቀየርኩት። Simple as that። ሚሊዮን ብር make አደረኩ። እንዴት? ይሄን ቀየርኩት። ይሄን እንዴት ካላችሁ እኔ የማወራውን ነገር ስቀይረው ዓለም ለእኔ መቀየር ጀመረ። ምን ልበል ለራሴ? አንተ you are the champ፣ አንተ ቻምፒዮን ነህ። You are the champ። Champ ብቻ ሳይሆን knockout አድርጎ የሚጨርስ ቻምፒዮን፣ የሚያደነጋግር፣ ቅድም እንዳወራው ገና ከአንቺ ጋር ተመድባ ስትመደብ መደንገጥ አለባት። አጥቂ፣ አጥቂ፣ ለመሞት የተዘጋጀ አጥቂ። ያን ከመሆናችሁ በፊት ልጆች ደጋግማችሁ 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 እንደ ዳዊት ደጋግማችሁ ውስጣችሁ ውስጥ ደማችሁ ውስጥ ማስገባት አለባችሁ። ደማችሁ ውስጥ እችላለሁ፣ እችላለሁ። አንዳንዴ ደግሞ fight እያደረጋችሁ ወይኔ እቺ ሴት እኮ አደገኛ ናት፣ እቺ እኮ የሚላቸው፣ no፣ እኔ ነኝ አደገኛው፣ እኔ ነኝ አሸናፊው፣ እኔ ጋ ነው ኃይል ያለው፣ እኔ ነኝ የምችለው፣ እኔ ነኝ ገዳዩ፣ እኔ ነኝ አጥቂው ማለት አለባችሁ። ሰውነታችሁ ይነቃቃል፣ መንፈሳችሁ ይነቃቃል፣ ኃይላችሁ ይነቃቃል። ምክንያቱም የአንደበታችሁን ነገር ለማድረግ ነው ሴሎቻችሁ የሚዘጋጁት። እባካችሁ የምትፈልጉትን ነገር ቁልጭ አድርጋችሁ እወቁ። ያላችሁን ነገር በሙሉ ስጡ። ስኬትን በአእምሯችሁ ቁልጭ አድርጋችሁ በስሜታችሁ እዩ፣ እመኑ። ጥሩ ነገር ስለራሳችሁ ለራሳችሁ አውሩ። አምስተኛው ምንድን ነው? ከስህተታችሁ ተማሩ። ሁሌ championship የለም። ትሞክራላችሁ፣ ላይሳካ ይችላል። ግን ከተማራችሁ ተሳክቷል። ከውድቀታችሁ ተማሩ። እያንዳንዱ ነገር ለእናንተ ትምህርት ቤት ነው። Guys፣ የሰው ልጆች ናችሁ። ውድቀትን መጀመሪያ መውደድ አለባችሁ። አትጥሉ ውድቀትን። እሺ፣ ውድቀትን ውደዱት። እንደ ውድቀት ምርጥ ነገር የለም። ምን ስለሚያደርግ? ትምህርት ይሰጣችኋል። ከድህነት ቤት መውጣቴ በጣም ነው የጠቀመኝ። በሰው መጠላቴ በጣም ነው የጠቀመኝ። እዚህ ከተማ ውስጥ ሰው ማጣቴ በጣም ጠቅሞኛል። ለምን ካላችሁ ስላስተማረኝ። ስለዚህ በጣም መራብ አለባችሁ። ከውድቀታችሁ መማር አለባችሁ። እንዴት ነው የምትማሩት? ይኸውላችሁ ዘመኑ እንዴት እንደሚያዳላ ማለት ነው። ስልክ ካላችሁ ዓለማችን ላይ ቁጥር 1፣ ቁጥር 2፣ ቁጥር 3 boxer ማን እንደሆነ፣ ምርጥ የስልጠና method ምን እንደሆነ፣ ቦክሰኞች ምን እንደሚያደርጉ እያንዳንዱን ነገር መማር ትችላላችሁ። ኦ ሀገሬ ዳ no, no, no፣ ስልካችሁ ውስጥ ገብታችሁ መማር ትችላላችሁ። እኔ ቦክሰኛ አይደለሁም፣ ግን የቦክሰኞችን documentary አያለሁ። እኔ ቦክሰኛ አይደለሁም፣ ግን documentary ያቸው ድብን አድርጌ ስንት ሰዓት እንደሚነሱ፣ ጂማቸው ምን አያለሁ። ለምን ካላችሁ በእነሱ ተነቃቅቼ ስራዬን ለመስራት ነው የማየው። ያነቃቀኛል። ጄክ ፖል የሚባለው ፈረንጅ ወጣት 20 ምናምን ዓመቱ ነው፣ ያነቃቀኛል። YouTuber ነበር፣ አሁን boxer ሆኖ he's making millions። ሎጋን ፖል he's making millions፣ ወንድሙ ነው። KSI የሚባል ልጅ አለ። ቦክሰኛ ናቸው። ለምን ገቡ? ለብር ብለው ነው የገቡት። እንደናንተ skill ላይኖራቸው ይችላል፣ ግን ምርጥ አሰልጣኝ ቀጥረው they're making millions። ስለዚህ መማር አለባችሁ። ድብን አድርጋችሁ መማር መማር። አስባችሁታል? ከዚህ በኋላ በፊታችሁ ካለው fight ድብን አድርጋችሁ ብትማሩ፣ ከእናንተ ደግሞ አልፋችሁ ከፈረንጆቹ boxing fight ብትማሩ፣ እያያችሁ ድብን አድርጋችሁ ብትማሩ፣ ከ interview ኣቸው ብትማሩ፣ እንዴት ነው የማታሸንፉ ሰዎች? ታሸንፋላችሁ። የመጨረሻውና ስድስተኛው እንደ ቦነስ የምነግራችሁ ነገር ምንድነው? Team work ያስፈልጋል። Team work፣ ከቡድን አባል ከቡድን መሪዎቻችሁ ጋር መፋቀር፣ ከ coach ኣችሁ ጋር መዋደድ፣ አብሯችሁ ከሚሰሩ ሰዎች ጋር መዋደድ፣ ባሸነፉ ልጆች መነቃቃት፣ መደሰት። እንዴት አሸነፍሽ፣ በርቺ የኔ ጀግና። ኢትዮጵያዊ የሆነ ሰው ring ውስጥ ሲገባ እዛ ቁጭ ብላችሁ በርታ፣ ሂድ፣ በለው፣ ትችላለህ እያላችሁ ሰውየው ማነቃቃት መቻል አለባችሁ። ይሄ እንደ ሀገር ያጣነው ነገር ነው። Sorry፣ እንቀናለን፣ እንቀናለን። That's our problem። የወንድም ማሸነፍ ያንተ ማሸነፍ ነው። አሰልጣኝ አባት ነው፣ ወንድም ነው፣ ለአንተ ሟች ነው። አዎ ሀገራችን ላይ ችግር አለ። እንዲህ ቢያደርጉ አትሙ። ሀገራችን ላይ ችግር አለ። አሰልጣኞች ላይ ችግር አለ። መንግስት ላይ ችግር አለ። ጓደኞቻችሁ ላይ ችግር አለ። ግን positive energy፣ positive መንፈስ ከሌለ አታሸንፉ። እዚህ ማታ ጊዜ ምንድነው የምታደርጉት? አብራችሁ ትፋቀራላችሁ፣ ትቀላለዳላችሁ። Plane ውስጥ ስትገቡ ነው የምታደርጉት። ሆቴል ስትገቡ ነው የምታደርጉት። የደከመ ካለ አይዞ በርታ ወንድሜ ትለዋለህ። The same kind of spirit ያስፈልጋል። Spirit ያስፈልጋል። Spirit ኡ ሲኖር ነው ማሸነፍ የሚመጣ። ገባችሁ? እድለኝነታችሁ ልንገራችሁ። በዚህ ሰዓት አቶ ኢያሱ ወሰን የአፍሪካ boxing ፌዴሬሽን ፕሬዚዳንት ናቸው።
ብዙ opportunity ያላቸው ስፖርቱን ይወዱታል። ስራቸውን ትተው ሙሉ ስራቸውን እዚህ ላይ እያደረጉ ነው። በሌላ አማርኛ ማን ላይ ነው የሚያደርጉት? እናንተ ላይ ነው የሚያደርጉት። ገንዘባቸውን፣ ዝናቸውን፣ ስልጣናቸውን፣ ያላቸውን ኔትወርክ እናንተ ላይ ነው የሚያደርጉት። ቅድም ከእናንተ አለቆች ጋር፣ ከነስንታየው ጋር፣ ከነ ዶክተር ጋር ስናወራ አሜሪካ ነገር ሄዳችሁ train እንድታደርጉ፣ Europe ውስጥ ያሉ ጂሞችን እንድትጠቀሙ፣ ኔትወርካችሁን እንድታሰፉ ትልልቅ ነገር እየተሰራ ነው። ይሄ ነገር ግን የማይገባው ልጅ አሜሪካ ነገር ሲባል አሜሪካ ነገር ጠፍቶ ሊመጣ ይችላል። ሞኝ ነው፣ ሞኝ ነው። ኮሜዲያን እሸቱ ለምሳሌ ጓደኛዬ ነው። አሜሪካን ሀገር ሄዶ መጥቷል። አሁን ሰርቶ ሊመጣ ነው። አስባችኋል? አሜሪካን ሀገር ሄደህ ሰርተህ መምጣት ትችላለህ። ለምን ትጠፋለህ? ለምን ትጠፋለሽ? ቤት ለመጥረግ እንዴ? ለምን ነው የምትጠፊው? አንቺ እኮ you're the champ። ቤት ለመጥረግ መቼስ እዛ ሀገር ሄደህ ቁጥር አንድ boxer አትሆንም። እንዴት ነው የምትሆነው? ጠፍተህ የሄድክ ሰው፣ ለራስ አነስተኛ ግምት ያለ ሰው አትሆንም። What if ግን በጣም ጀግና ሰው ብትሆን፣ what if ራስን በኢንተርኔት ብትሸጥ፣ what if 1 ሚሊዮን ተከታይ ቢኖርክ፣ what if አሜሪካን ሀገር የሆነ የ boxing ምናምን agent ወስዶ አንተን ቢያስሞክር፣ what if ሳውዲ አረቢያ ያለ event ላይ ብትሳተፍ፣ አሜሪካ ለአንተ ቀልድ ነው የምትሆነው። ግን ይሄን ማወቅ መጀመሪያ ያለብህ፣ ማታውቃቸው ብዙ ጉዳዮች አሉ። ስለዚህ team work dream work ያደርጋል። በጋራ መብላት፣ በጋራ መጠጣት፣ በጋራ መጸለይ፣ በጋራ meditate ማድረግ፣ በጋራ መወያየት። ስለ እውነት ነው የምላችሁ፣ ስትገባ ብቻን አይደለም የምትገባው። ይሄ ሁላ ሰው ከአንተ በስተጀርባ ነው ያለው። ከዛ ደግሞ በሚዲያ የኢትዮጵያን ሕዝብ በሙሉ ነገር ናቸው። ከእናንተ ጀርባ ቢቆዩ አስቡ እንዴት ማሸነፍ ቀላል እንደሚሆን። Thank you so much። እግዚአብሔር ይስጥልኝ። Subscribe ለማያደርግ ሰው እ subscribe የማያደርግ ሰው እችን ቡጢ ቀምሷታል። Subscribe አድርጋችሁ እንዳትረሱ።